ተቋርጦብኛል። ይሄ ክፍል 2 ብዬ መጥቻለሁ። እናቶች ቆራጦች፣ ወላጆች ቆራጦች ሁኑ። ልጆች ሲያለቅሱ አታባብሏቸው። የሚያስፈልጋቸውን ነገር በሙሉ አሟሉ። እንዳላመማቸው ትኩሳታቸው ምናምን check ማድረግ ያስፈልጋል። ከዛ ውጭ ከሆነ፣ attention ፈልገው ወይም ቁጭ እንድንል አብረናቸው እንድንጫወት ከሆነ ግን የመጫወቻ ሰዓት መኖር አለበት። አቅፈናቸው የምንቀመጥበት ሰዓት መኖር አለበት። ግን በምንሰራበት ጊዜ ደግሞ እንደዛ ማድረግ ስለማንችል ብቻቸውን የመሆን ሰዓት ደግሞ መለማመድ ስላለባቸው ሲያለቅሱ ዝም ማለት፣ የዚህ እንግዲህ መልእክቴ አሁን የማስተላልፈው ይሄ ነው። ዝም ማለት አንዱ ዘዴ ነው። ለረጅም ሰዓት ዝም ማለት፣ ሲያለቅሱ ምንም ነገር አለመስጠት፣ ሳያለቅሱ መስጠት፣ ካለቀሱ ግን መንፈግ። ከዛ ለቅሶ ምንም ነገር እንደማያስገኝ እያወቁ አእምሯቸው እየመዘገቡ ስለሚመጣ ከፍ ሲሉም ይህንኑ ባህሪ ነው ይዘውት የሚሄዱትና አልቃሻ መሆናቸው ይቀንሳል ማለት ነው። ስለዚህ ዋናው ነገር ግን ዞሮ ዞሮ እናቶች ጎረቤት ሲሰማ ይሳቀቃል፣ ሰው ይሰማኛል፣ ሲያለቅስ ሲጮህ ምን ይለኛል፣ ክፉ እናት እባላለሁ ምናምን ብላችሁ አትበሉ። እናት ከእናት የበለጠ ለልጇ የሚሆን ሰው የለም። እንንሰፈሰፋለን፣ እንወዳቸዋለን። እኔ ልጆቼ ሲያለቅሱ ምንም አይነት ነገር አልሰጣቸውም፣ even አላባብላቸውም። የኔ ጥፋት ከሆነ ወይም ደግሞ የሆነ ነገር አጉድዬባቸው አሟላለሁ። አሟልቼ ግን ካለቀሱ አልቅሰው እስኪጨርሱ ድረስ ጠብቃቸዋለሁ። ከዛ አቁመው ይመጣሉ። በሚቀጥለው ጊዜ አያለቅሱ። ሶስቱ ልጆቼ እንደዛ ናቸው። አሁን አራተኛ ልጄ ትንሽ ለምን እንደዚህ ትንሽ እየፈተነች ነው። የእሷን ደግሞ የት እንደደረሰች በዚህ ሕግ መሰረት እኔም ከጸናው እነግራችኋለሁ። መልካም ጊዜ፣ እንደሚጠቅማችሁ ተስፋ አድርጋለሁ። Please እባካችሁ እባካችሁ subscribe አድርጉ፣ ተከታተሉኝ፣ አድምጡኝ። ተጨማሪ ወደ ፈቃድ ለሚለው ገጽ ላይም ፌስቡክ ላይ ብቅ በሉ፣ እንነጋገር፣ እንወያይ። መልካም ጊዜ፣ እግዚአብሔር ይስጥልኝ። ደህና ዋሉ።